ሲደፋ እዚያው ላይ በእግራቸው ሲረግጡት፣ ተነስ ብለው ሲደበድቡት፣ በል ሲላቸው ደግሞ መሬት ለመሬት እየሳቡ ሲወስዱት፣ በባልጩትና በዱላ ያልቻለ በጥፊ፣ የራቀው በድንጋይ፣ የደከመው በስድብ ከበው አሰቃዩት። የተንቀጠቀጥኩ ወደ ውስጥ ስመለከት ባዶ ነው። የከፈን ጨርቅ ግን በውስጡ ነበር። ጌታዬን አጣሁት። ወዲያው ተመልሼ ዝቅ ብዬ ወደ መቃብሩ ስመለከት ሁለት ነጫጭ የለበሱ መላእክት በመቃብሩ ራስጌና ግርጌ ቆመው አየሁ።
የታተመ ፍቅር። የመግደሉን አገር ሰው ነኝ። ብዙ ኃጢአት የሚያሰሩኝ ሰባት አጋንንት በላይ ሰፍረው ያሰቃዩኝ ነበር። ከሰው በታች ሆኜ እንደ እብድ ተቆጥሬ ኖር ነበር። በሩቁ የሚሸሸኝ እንጂ ቀርቦ የሚያነጋግረኝና አብሮ ከኔ ጋርም የሚበላ የሀገሬ ሰው አልነበረም። ቤተ ዘመዶቼ ሰልችቻቸው ትተውኛል። የትም ውዬ ሳድር ለምዷ ነው እያሉ መፈለጋቸውን እርግፍ አድርገው ትተውታል። የመግደሉ ነዋሪዎች ገና በሩቅ ሲያዩኝ ያቺ ጋኔና መጣች እያሉ ከኔ እየሸሹ ይጠቃቀሱብኛል። አንድ ቀን ነው መንገድ ለመንገድ እየተቅበዘበዝኩ ስጓዝ እንደ ቁራ ስጮህ ከፊት ለፊቴ ብዙ ሰዎች የሚከተሉት አንድ ሰው ወደ እኔ ሲመጣ ተመለከትኩ። ቆም አልኩና አስተዋልኩት። ፈገግ ብሎ ወደ እኔ ያመራል። ወደ እኔ በፈገግታ ሳይከፋ፣ ሳይፈራኝ፣ ሳይጠቃቀስብኝና ሳይጠየፈኝ የመጣ የመጀመሪያው ሰው እሱ ብቻ ነው። ደንቆኝ ከቆምኩበት አልተንቀሳቀስኩ። እናንተ አጋንንት እላችኋለሁ ውጡ እያለ ያ ሰው በሚያስገመግም ድምፁ አንድ የሆነ ኃይል ነው መንፈስ ኃይሉ ውስጤን ዘልቆ ገብቶ ሲበረብረው ሲፈትሸው ይታወቀኛል። ከራስ ፀጉሬ እስከ እግር ጥፍሬ አናውጾኛል። አንድ የሆነ ነገር ከላይ ግፍፍ ብሎ ሲነሳና አእምሮዬ ልክ የተፋቀ ሲመስለኝ ይታወቀኛል። ያለ ወትሮዬ ፈገግ አልኩ። እንዲያው ሰው የመሆን ስሜት ተሰማኝ። ቀና ስል ያ ቅድም ወደ እኔ ሲመጣ የነበረው እነዚያን መድኃኒት የሆኑ ቃላት የተናገረው ሰው ፈገግታው እንዳበራ እጁን ወደ እኔ ዘርግቶ ቆሟል። እዚያ አካባቢ የነበረው ሕዝብ ሁሉ አይኑ እኔ ላይ ተተክሏል። ምናልባት ገርሟቸው ይሆናል። ያ ሰው ከኔ ጋር በመነጋገሩ ወደ እኔ በመምጣቱ እንባ እንባ አለኝ። ፈገግታው ተራ አይደለም፣ የሳቅ ሳይሆን የፍቅር፣ የደግነት፣ የአባትነት ወደ እርሱ የሚስብ የሚጣራ የሚጋብዝ እንጂ። ምን እንደገፋኝ ሳላውቅ ተንደርድሬ ሄጄ እግሩ ስር ተደፋው። እግሮችን ሳምኩ። እምባዬ እየወረደ እግሩ ላይ እንደተደፋው ቆየሁ። ማርያም ተነሽ፣ ኃጢአትሽ ተሰርዮልሻል አለኝ። እናም በቀኝ እጁ ቀና አደረገኝ። ከኋላው እጅግ ብዙ የሚሆኑ ወንዶች አሉ። ከእነርሱ በኋላም በጣም ብዙ ሴቶች ቆመው ይመለከቱኛል። እኔም ተቀላቀልኩ። ከዚያ በኋላ ከእሱ አልተለየሁም። ይህን ታሪክ ሁሉም ያውቀዋል። የማይረዱልኝ ግን አንድ ታሪክ አለኝ። አንድ ልባዊ ታሪክ፣ ለጌታዬ ለኢየሱስ ክርስቶስ ያለኝ ፍቅር ከዚያ መዓት፣ ከዚያ ውርደት፣ ከበታችነት፣ ከአጋንንት መጫወቻነት ላወጣኝ ክርስቶስ ያለኝ ልባዊ ፍቅር። አገር ይሸሸኝና ይንቀኝ ብሎም ይጠላኝ የነበርኩ ሰው ጌታዬ ከዋለበት ውዬ ካደረበት ለማደርና ቃሉን እንደ እህል ውሃ ለመመገብ ሰው ተብዬ ለመቆጠር ያበቃኝ እርሱ ነውና እስክሞት ድረስ በነፍሴ ፍቅሩ ተቀርጾበታል። ታዲያ ያቺ የጭንቀት ቀን መጣች። ይህን ስትለኝ አንገቷን ደፋ አድርጋ የእንባ ዘለላዎች በጉንጮቿ የክረምት ጎርፍ ማውረጃ የመሰለ መስመር ሰርተው ነው። ከዚያም ደፋለችና ጉልበቷ ላይ ተንሰቅስቃ ለቀሰች። እውነትም ለእርሱ ልዩ ፍቅር አላት። ምን ታድርግ? የእግዚአብሔርን ፍቅር የሚያውቀው የቀመሰው ነው። የመድኃኒትን ጥቅም የሚያውቀው ታሞ የዳነበት አይደል? ብዕሬን ከብራና ያገናኝቼ ቀና ብላ የኔን ልቦና የሚመስጥ ታሪኳ እንድታወጋኝ ጠበቅኳት። ጸጥ ረጭ ብሏል። በማርቆስ እናት ቤት ውስጥ ጸሎት እየተደረገ ስለሆነ ግቢው ኮሽ የሚል ድምፅ እንኳን የለውም። ሩፊኖስ የተባልኩት ታሪክ ጸሐፊና መግደላዊት ማርያም ከቤቱ በስተቀኝ ነው የተቀመጥነው። ቀና አለች። ፊቷ ከብዷል። የእንባዋ መስመሮች አሁንም አልጠፉም። ዓይኗ ቀልቷል። በዚያን ቀን እርሱን ሲይዙት እነ ማርታ ቤት ነበርኩ። ሐዋርያትን ወደ አልዓዛር ቤት ለፋሲካ ወስደዋቸው ስለነበር እኛ ሴቶቹ በማርታ ቤት ምግብ ለጉባኤው እያበሰልን ነበር። ጠዋት ታዲያ ኢየሩሳሌም ትታመሳለች። ስንወጣ በአካባቢው ሰው የለም። ወደ መሃል ከተማ የሚያወጣውን መንገድ ይዤ ብቅ አልኩ። ሰው መታጠቂያውን ሳይቀር እየጣለ ወደ መሃል ከተማ ይነጉዳል፣ ይጋፋል፣ ይሮጣል፣ ይወድቃል፣ ይነሳል፣ ይንሾካሾካል። ምን ልበል? ልቤ በጣም ፈራ። ቶሎ ብሎ ሐሳቤ ወደ ጌታዬ ሄደ። ከጥቂት ቀናት በፊት እንደሚይዙት እንደሚሰቅሉት ነግሮን ነበር። ያን ሳስብ ሁል ጊዜ ልቤ እንዳለቀሰ ነበር። አንድ አዛውንት በከዘራ እየተመረኮዙ ጎንበስ ቀና እያሉ ሲሮጡ አየሁና ምንድን ተፈጠረ አባቴ አልኳቸው። አልሰማሽም አሉኝ። ምኑን? ያ ወንበዴ እኮ ተያዘ። የቱ አልኩ ልቤ ቀጥ እስኪል ደንግጬ። ያ ኢየሱስ የሚሉት። ብቻ ብቻ ነፍሴን አላውቀውም። መጎናጸፌም የት እንደወደቀ አላስታውሰውም። እግሬ ምን እንደሚረግጥ ትዝ አይለኝም። ያኔ ያየኝ የኢየሩሳሌም ነዋሪ አገረሸባት ሳይለኝ አልቀረም። ሮጥኩ ወደ አልዓዛር ቤት። አገር ይታሻል፣ ይታመሳል የሚሉት አይሰማኝም። ብቻ ሩጫ ብቻ። እሱ ግን አልዓዛር ቤት አልነበረም። ቆም አልኩ። እጆቼ ይንቀጠቀጣሉ፣ እግሮቼ ብርክ ይዟቸዋል። የእንባዬ ግድብ ተለቋል። ጌታዬን ጌታዬን እላለሁ ደጋግሜ። የት አባቱ ዋጋውን ሰጡት የሚል ንግግር ሰምቼ ወደ ቀኜ ዞር ስል አንድ ፈሪሳዊ ኖሯል። የት ወሰዱት አለው አጠገቡ የነበረው ጓደኛው መሰለኝ። ቀያፋ ግቢ ነው አሉ። ከዚያ በኋላ የተነጋገሩትን አልሰማሁም። ወደ ቀያፋ ግቢ። መሬት ቁና ሆናለች። ሕዝብ እንደ ተልባ ይታመሳል፣ እንደ አይጥ ይተረማመሳል። ግቢውን ገባው። በለው በለው ደህና አድርገ ጅራፉን አጥፈ በለው፣ ስቀለው፣ አንጠልጥለው። አንዱ የሚደነፈውን ሌላው አይሰማውም። ብቻ ትርምስ ብቻ። ነፍሴ እስኪጠፋ ልቤ ልትፈነዳ እስከምትደርስ እየሮጥኩ ትርምሱን ሰንጥቄ ገባው። ዱላው፣ ግፊያው፣ ጥፊው አውላልቆኝ አጥሩ ስር ተጠጋው። የአይን ባቡር ተከፈተ። ተንከባለልኩ፣ ተፈጠፈጥኩ። እኒያ ወጠምሻ የሮማ ገራፊዎች፣ እኒያ ክንድ የሚያካክሉ የታቀፉ ዘቦች የተፈራረቁ ይወርዱበታል። ጅራፍ ሲያልቅ ጅራፍ እየተኩ፣ ጉልበት ሲደክም ሌላ ጉልበተኛ እየቀየሩ መከራውን ያሳዩታል። ወዙ ከግንባሩ ወርዶ ፊቱን አጥለቅልቆታል። ከዚያም የተቸፈቸፈው ፊቱ ያመነጨው ደም ከወዙ ጋር ተቀላቅሎ የግንቦትን ጀንበር አስመስሎታል። ደክሟል። ሌሊቱን ሙሉ ያለ እረፍት ሲቀጠቀጥ እንዳደረ እርግጠኛ ነበርኩ። አይ ጨካኝ የሰው ልጅ፣ አይ ውለታ ቢሱ የሰው ልጅ፣ አይ አላዋቂው የሰው ልጅ። በለቅሶ ባህር ተዋጠች። አብሬያት እያለቀስኩ ጽፋለሁ። እያስነባችኝ ብዕሬም ታነባለች። ቀለም ሳይሆን ሕይወት፣ የፍቅር ሕይወት።
ምነው እኔም ለጌታዬ ለሞተልኝ አምላክ ደሙን ላፈሰሰልኝ ስጋውን ለቆረሰልኝ ጌታ የእሷን ግማሽ ፍቅር ቢኖረኝ፣ የሰው ልጅ እኮ ለጌታው ይህን ያህል ፍቅር ቢኖረው ኃጢአት ባልሰራ ነበር አልኩ በልቤ። ሩፊኖስ ከዚያ በኋላ አለችና ጀመረች እንደገና። ከዚያች ቦታ መነቃነቅ አልቻልኩም። ግማሹ ይሰድበኛል፣ ሌላው በጥፊ ያልሰኛል፣ የቀረው አንቺንም አብሮ መጨመር ነበር እያለ ይዝትብኛል። አንዳንዱ ደግሞ ውሻ ጥፊ ከዚህ ብሎ ያባረኛል። ግን ወንድሜ ሩፊኖስ ፍቅር ሁሉን ያስችላል፣ ሁሉን ያስታግሳል። መከራን የማጣፈጫው ጨው ለአምላክ ያለ ፍቅር ነው። እያዳፉ ወደ ጲላጦስ ግቢ ይዘውት ተጓዙ። አይ የዛን ጊዜ ያየው አሳር፣ የተቀበለው መከራ፣ የተከመረበት ሕማም ከዚያ በፊት ከዚያም በኋላ ማንም አጋጥሞታል ብዬ አልጠረጥርም። ወገቡ በገመድ ታስሮ እፊት ያለው ሲጎትተው ከኋላ ያለው ሲለቀው በአፍጢሙ ሲደፋ እዚያው ላይ በእግራቸው ሲረግጡት ተነስ ብለው ሲደበድቡት በል ሲላቸው ደግሞ መሬት ለመሬት እየሳቡ ሲወስዱት በባልጩትና በዱላ ያልቻለ በጥፊ የራቀው በድንጋይ የደከመው በስድብ ከቦ አሰቃዩት። ለእኛ ሲል ጌታችን ተሰቃየ። እየገፈተሩኝም ቢሆን በሩቅ እከተለው ነበር። ከልቤ ነበርና አልጠፋም ነበርና የሰራልኝ ስራ የዋለልኝ ውለታ ያ ፍቅሩ እኔን የተጣልሁትንና የተናቁትን ያነሳበት ያዳነበት ርኅራኄው በልቤ ታትሞ ነበርና ልርቀው አልቻልኩም። መንገድ ላይ ሌሎች እህቶችን አገኘኋቸውና አብረን እያለቀስን ወደ ጲላጦስ ግቢ ተከተልነው። እዚያማ ሩፊኖስ የዱላው አበዛዝ፣ የጅራፉ ጩኸት፣ የግራፊው ብርታት እምባን አስጨርሶ ደምን ያስለቅሳል፣ መላ ሰውነቱን ያንዘፈዝፋል። ትዕግስቱን ደግነቱን ስታይ ሕሊናህን ስተ ጥፋ ጥፋ ይልሃል። የሾህ አክሊል ደፍተውበት ትንሹም ትልቁም የተነሳ በጥፊ በመማታት ያቅሙ መፈተኛ አድርጎታል። የሚሰቀልበትን መስቀል ወዙ ጠብ እያለ ተሸክሞ ያንን ተራራ ሲወጣ በኋላ ልብሱን ገፈው እንዲያ ሲያሰቃዩት ከዋሉ በኋላ እያዳፉ ወስደው እንደ ወንጀለኛ ቀራንዮ ላይ ወይኔ ጌታዬ እኔ ብለህ የእንባ ብርድ ልብስ አለበሳት። ይገርማል። እምባዬ አላቋርጥ አለ። ጌታችን ኢየሱስ ክርስቶስ አሁን ገና ነው በልቤ የተቀረጸው። የክርስቶስን ፍቅር የቀመሰ ያውቃል። አልቅሳ ቀና ብላ እየቀጠለችልኝ በብዕሬና በልቤ ተከተልኳት። ሌላ ጉድ መጣ። ጨረቃ ደም መስላ ፀሐይዋ ጨለመች። ከዋክብት ረግፈው መሬት ተናወጠች። ጌታዬ ተፈጸመ ብሎ ነፍሱን ሰጠ። ዮሴፍ የተባለ የአርማትያ ሰው እና ሌሊት ሌሊት ወደ ጌታ እየመጣ ይማር የነበረ ኒቆዲሞስ በአዲስ በፍታ ገንዘው በአዲስ መቃብር በዚያው በጎልጎታ አኖሩት። በሶስተኛው ቀን እነሳለሁ ብሎ ስለነበረ ማደር አይበለው አዳሪ። ሁላችንም የጌታን ትንሣኤ ሳናይ እህል ላንቀምስ ተነጋግረናል። ቅዳሜ ጠዋት ብቅ ብዬ በሩቁ ያችን ጎልጎታ አየኋት። የሮማ ወታደሮች በተጠንቀቅ መቃብሩን ይጠብቃሉ። መቆየት አልቻልኩም ወንድሜ ሩፊኖስ። ያቺ የትንሣኤ ሌሊት እስከምትደርስ ስቃይ፣ መከራው፣ ላቡ ትዝ እያለኝ ጎትቶ ቀራንዮ ይወስደኛል። ፍቅሩን ሳስታውሰው ጌታዬ ጥሪው ትዝ ሲለኝ ከኃጢአት ባርነት ከዲያብሎስ ቁራኛነት የተጠራሁበት ቀኑ ትዝ ሲለኝ ሳላስበው ጎልጎታ እገኛለሁ።
እንደምንም መቼም ቅዳሜ መሸለኝ። አብሮኝ የነበሩ እህቶቼ ምን አለ ትንሽ ብትተኝ ብለው ተቆጡኝ። ጋደም አልኩ፣ ግን አልተኛውም። ዓይኔን ጨፈንኩ፣ ግን አላንቀላፋውም። ሐሳብ የነበረው ጎልጎታ ነው። አሁንም አሁንም ከቀያፋ ግቢ እስከ ጎልጎታ ያደረገው ጉዞ በሐሳቤ ይጠነጠንብኛል። ተነሳሁ፣ አልቻልኩም። ወደ በሩ ተጠጋው። በቀዳዳ ጮለኩ። ጥቅጥቅ ያለ ጨለማ ነው። ሂጂ ብረሪ ብረሪ ወደ ጎልጎታ የሚል ሐሳብ መጣብኝ። ቀስ ብዬ የበሩን መሸጎሪያ ከፈትኩ። የውሾች ጩኸት ባሻገር ይሰማል። ከዚያ ውጪ ሌላ ነገር የለም። ለሌሊት ብቻ የምስራቅ መንገደኞች ተብሎ የሚበራው የመንገድ ላይ መብራት ብልጭ ድርግም ይላል። በሩን መለስ አደረግኩኝና ዞር ዞር ብዬ አይቼ የቀራንዮን አቅጣጫ ይዤ ሮጥኩ። አላስችለኝ ብሎኝ ተነስቶ እስካየው የነበረኝ ተስፋ መቃብሩን ማየት ነው እና የሌሊት ዘበኞች ትዝ አላሉኝም። የሌሊት አራዊት በልብ ያልታሰቡኝም። ብቻ ሌሊትም እንደ ቀን ሩጫ ወደ ቀራንዮ። በሩቁ ብልጭ ድርግም የምትል የመብራት ብርሃን ትታየኛለች። የሮማ ወታደሮች በጥበቃ ላይ ስላሉ የእነርሱ መሰለችኝ። ይገርማል ወንድሜ ሩፊኖስ፣ የጠባቂ መኖር አለመኖር በዚያ ሰዓት ጉዳይ አልነበረም። እንደምታውቀው የጎልጎታ መንገድ ደግሞ የዋዛ አይምሰልህ። የባበጠ አለት፣ የሾለ ባልጩት፣ የሚጨመደድ እሾህ የሚበዛበት ቦታ ነው። ልብሴን ሲቧጥጠው፣ እግሬን ሲቆራርጠው፣ ጥፍሬን ሲያውላልቅ እኔ መች ተበገርኩ። የሮማ ወታደሮች ተኝተዋል። እሳቱ ይነዳል። ሌሊቱም እያለቀ ነው። ሰማዩ አመድ የአህያ ሆድ መስሏል። ቀስ ብዬ ወደ መቃብሩ ልጠጋ ስል የእግሬን ኮሽታ ሰምቶ ወታደሮቹ ነቁና ወደ መቃብሩ ተመልክተው በአንድ ጊዜ ወደ እኔ ዞር አሉ። ከዚያም ተጠቃቀሱና ቁልቁል በፍጥነት እየተንደረደሩ ወረዱ። ደንግጬ ቆሜ ሳስተውላቸው ከቆየሁ በኋላ እኔም ተጠጋሁ። ድንጋዩ ተንከባሏል። መቃብሩ ተከፍቷል። እየተንቀጠቀጥኩ ወደ ውስጥ ስመለከት ባዶ ነው። የከፈን ጨርቅ ግን በውስጡ ነበር። ጌታዬን አጣሁት። ተመልሼ ወደ ኢየሩሳሌም በድንገት መሮጥ ጀመርኩ። ሄጄም ለሐዋርያት ነገርኳቸው። ጴጥሮስና ዮሐንስ እየሮጡ መጡ። ያው ባዶ መቃብር ብቻ ነው። ወዲያው ተመልሰው ሄዱ። እኔ ግን እያለቀስኩ በዚያው ነበርኩ። ጌታዬን ሳላገኝ እርሱን ሳላይ አልሄድም ብዬ ጸናሁ። የእግዚአብሔርን ጸጋ የምታገኝበት መንገድ ትዕግስት ነው። በዚያ የመቃብር ቦታ በዚያች ሰዓት ያለኔ ማንም አልነበረም። ወዲያው ተመልሼ ዝቅ ብዬ ወደ መቃብሩ ስመለከት ሁለት ነጫጭ የለበሱ መላእክት በመቃብሩ ራስጌና ግርጌ ቆመው አየሁ። አንዱም ቀረብ ብሎ
ስለምን ታለቅሻለሽ?
አለኝ። ንግግሬ በለቅሶ እየተቆራረጠ ጌታዬን ጌታዬን ወስደውታል አልኩት። ይህን ተነጋገርንና ከመቃብሩ በር ዞር ስል አንድ ሰው ቆሞ አየሁ። የዚያ አካባቢ ጠባቂ መስሎኝ ተጠጋሁት። እርሱም
አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ?
አለኝ። እኔም ጌታ ሆይ አንተ ወስደኸው እንደሆን ንገረኝ፣ ወዴትም እንዳደረስከው አሳየኝ፣ ሽቶ ቀባው ዘንድ አልኩት። እርሱም
ማርያም
አለና በማውቀው ድምፅ ስሜን ጠራኝ። ፊቴ ፈካ። ረቡኒ አልኩት። ጌታዬ ኖሯል። በደስታ ተጠለቀለኩ።
ወደ ወንድሞችሽም ሄደሽ ወደ አባቴ አድርጋለሁ ብሏል ብለሽ ንገሪያቸው አለኝ።
እንደተመኘሁት የጌታዬን ትንሣኤ አይቼ ድምፁን ደግሞ ሰምቼ ፊቴ በደስታ በራች። ወደ ኢየሩሳሌም ወደ ወንድሞቼና ወደ እህቶቼ ያመራው ሮጥኩ። ቅድም የሐዘን አሁን የደስታ። ጌታዬን አየሁት አልኳቸው። ሁሉም ደነገጡ።
የነገረኝንም ሁሉ ነገርኳቸው። እየዞርኩም ዜናውን አበሰርኩ የትንሣኤውን። እናም ይኸውልህ ያረሳኝ ጌታዬ የትንሣኤውን ብርሃን ከሰው ዘር መርጦ መጀመሪያ ለኔ ያሳየኝ፣ በልቤ ውስጥ የታተመ ፍቅሩ የትንሣኤን ብርሃን ለማየት አበቃኝ። ተሰናብቻት ስወጣ አንድ ነገር በልቤ ተቀርጾ ነበር። ፍቅርና እምነት እስከ ላይ ያደርሳል ያለችው ምንኛ ግሩም ፍቅር ነው! በዚህ ዘመን ይህንን የመሰለ አማናዊ ፍቅር የትም የለ። ከዚያ ከመጀመሪያው የመዳን ቀን እስከ መቃብሩ ስፍራ እስከ ጎልጎታ ድረስ፣ ያውም በእንባ የሚያረሰርስ በትዝታ ባህር የሚያስዋኝ ድንቅ ፍቅር፣ ፍቅርና እምነት ዘላለማዊው ተስፋም እስከ ላይ ያደርሳል አለችኝ። የማይረሳ የፍቅር ማህተም በልቤ ውስጥ ቀርጻ።